አጫጭር ዜናዎች እናስቀድማለን። የአረንጓዴ አሻራ የችግኝ መርሃ ግብር ለነገው ትውልድ የሚሰራ በመሆኑ ሁሉም ማህበረሰብ በሚችለው ሊሳተፍ እንደሚገባም የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ቋሚ ዘጋቢዎች ተናገሩ። የፕሬስ ሴክሬታሪያቱ ቋሚ ዘጋቢዎች በጉለሌ እጽዋት ማዕከል የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ሲያከናውኑ 500 የተለያዩ እጽዋትን ተክለዋል። የአረንጓዴ አሻራ መርሃ ግብር ጥሩ ለውጥ እየታየበት ነው ያሉት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ለዚህም በሀገር ደረጃ እየተሰራ ያለውን ስራ አንስተዋል። ችግኞችን መትከል ብቻም ሳይሆን የተተከሉትን ተንከባክቦ ማሳደግ ተገቢ መሆኑን በችግኝ ተከላው ላይ የተሳተፉ ጋዜጠኞች መግለጻቸውን ሪፖርተራችን ተመስገን ሽፈራው ዘግበዋል። በደቡብ ክልል በመጪው አርብ ሐምሌ 15 በአንድ ጀንበር 100 ሚሊዮን ችግኞችን ለመትከል ዝግጅት ስለመደረጉ የክልሉ ግብርና ቢሮ አስታወቀ። የቢሮ ምክትል ኃላፊ አቶ አንደኛ ሽናሌ ለተከላው የችግኝና የጉድጓድ ዝግጅት እየተደረገ መሆኑን አስታውቀዋል። እቅዱ የተሳካ እንዲሆን ወጣቶች፣ ሴቶችና ተማሪዎችን ያካተቱ የተለያዩ አደረጃጀቶች ይሳተፋሉ ብለዋል ኃላፊው። በግለሰብ ደረጃ እስከ 100 ችግኝ በመትከል ግቡን ለማሳካት የንቅናቄ ስራ ስለመከናወኑም ተናግረዋል። ለእቅዱ ስኬት ሁሉም የበኩሉን ኃላፊነት እንዲወጣ ኃላፊ መጠየቃቸውን የኢትዮጵያ ዜና አገልግሎት ነው የዘገበው። አምና በአንድ ጀንበር 62 ሚሊዮን ችግኝ መተከሉን ያወሱት አቶ አንደኛም ዘንድሮ እቅዱን ከፍ በማድረግ አደረጃጀቶችን በመጠቀም ለመስራት ዝግጅት ስለመደረጉም ገልጸዋል። በሲዳማ ክልል የሕዝቡን ተሳትፎ ለማጎልበት ያለመ የትምህርት ንቅናቄ መድረክ ተካሄደ። በ2015 የትምህርት ዘመን ጥራት ያለው ትምህርት ለማዳረስ የሚያስችል የትምህርት ቤቶች ግንባታና እድሳት ላይ የሕዝቡን ተሳትፎ ለማጠናከር ታስቦ የተዘጋጀው የንቅናቄ መድረክ የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ መርተውታል። የክልሉ ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ አቶ በየነ በረሳም በንቅናቄ መድረኩ መክፈቻ ላይ እንዳሉት የክልሉ መንግስት ለትምህርት ዘርፉ ከፍተኛ በጀት መድቦ እየሰራ ይገኛል። በተጠናቀቀው የትምህርት ዘመንም የትምህርት ሂደቱን በቴክኖሎጂ የመደገፍ፣ የመማሪያ ቁሳቁሶችን የማሟላት፣ የትምህርት ቤቶችን ምቹ የማድረግና የትምህርት ጥራቱን ለማሻሻል ጥረት ስለመደረጉም ጠቁመዋል። በቀጣይም በየደረጃው የህዝቡ ተሳትፎ ለማጎልበት የንቅናቄ መድረክ ስለመዘጋጀቱም አስታውቀዋል። ይህንን ለማስፈጸም የሚያስችልም የንቅናቄ ሰነድን ጨምሮ በዘርፉ የተከናወኑ ተግባራትና ተሞክሮቻቸው በመድረኩ ቀርበው ውይይት ተደርጎባቸዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። ከውጪ የሩሲያ ፕሬዝዳንት ቭላዲሚር ፑቲን፣ የቱርኩ ፕሬዝዳንት ሬሲፕ ታይፕ ኤርዶሃን እና የኢራኑ ፕሬዝዳንት ኢብራሂም ሬሴ በቴህራን ምክክር ያደርጋሉ። ፑቲን ከዩክሬን ጋር ጦርነት ከተጀመረ በኋላ ከሀገር ውጭ ጉብኝት ሲያደርጉ ለሁለተኛ ጊዜ ነው። መሪዎቹ በሚያደርጉት በዚህ ምክክር በዩክሬን የተከማቸ እህል ለዓለም ገበያ በሚቀርብበት ሁኔታ ላይ ይመክራሉ ተብሎም ይጠበቃል። በሶሪያ ጦርነት እንደዚሁም በሩሲያና ኢራን ላይ የተጣሉ ማዕቀቦችም መሪዎቹ ይመክሩበታል ተብሎ ከሚጠበቁ አጀንዳዎች ውስጥ ናቸው። ከጊዜ ወደ ጊዜ ከምዕራቡ ዓለም ጋር ግጭት ውስጥ እየገባች ላለችው ሩሲያ ስብሰባው በዓለም አቀፍ ደረጃ ያላትን ተጽዕኖ እንደሚያጎለብተውም እየተነገረ ይገኛል። የተወደዳችሁ ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘውን ዜናችን እየተከታተላችሁ ትገኛላችሁ። ካፍታ በኋላ በአጀንዳ ወደምንመለከተው የዝርዝር ጉዳያችን እንመለሳለን። አብራችሁን ቆዩ። አብራችሁን ቆዩ። የሀገራዊ ምክክር ኮሚሽን የ2015 ስትራቴጂካዊ እቅዱን ለሕዝብ ተወካዮች ምክር ቤት አስተባባሪ አማካሪ ኮሚቴ አቀረበ። ኮሚሽኑ ባለፉት 4 ወራት ያከናወናቸውን አበይት ስራዎችንም ለምክር ቤቱ አባላት ይፋ ያደረገ ሲሆን በፕሮፌሰር መስፍን አርአያም ተጨማሪ ማብራሪያ ተሰጥቷል። ዘጋቢያችን ተስፋዬ ጫኔ የተከታተለው።
በተቻለ መጠን
ከተቋቋመ 4 ወራትን ያስቆጠረው የኢትዮጵያ ብሔራዊ የምክክር ኮሚሽን በቅድመ ዝግጅት ምዕራፉ የተለያዩ ስራዎችን ሲያከናውን ቆይቷል። አሁን ላይም በሚቀጥሉት 3 ዓመታት የሚጠቀምበትን ስትራቴጂክ እቅድና የ2015 ዓ.ም ዝርዝር እቅዱን ለሚመለከተው የሕዝብ ተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ አቅርቧል። በሂደቱ ስኬታማ ስራዎች መከናወናቸውን የተናገሩት የኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ አዲሱ 2015 ዓ.ም አብዛኛው ስራ የሚከናወንበት ስለመሆኑም አብራርተዋል።
አወያዮችና ሰብሳቢዎችን መሰየም፣ ተሳታፊዎችን መለየት በየወረዳው እንዳስፈላጊነቱ፣ የአሰራር ስርዓትን መዘርጋት፣ አጀንዳ ማሰባሰብ እና በዞን መቅረጽ፣ የምክክር ሂደቱን መጀመር በዞን ደረጃ እና የምክክር ድጋፍ ሰጪ አካላትን፣ የአወያዮችና ሰብሳቢዎችን መከታተል፣ ቃለ ጉባኤዎችን መያዝና ማደራጀት፣ እነኚህ እንግዲህ በተለያየ መንገድ የላቀ የህዝብ ተሳትፎ እና ባለቤትነትን ለማረጋገጥ የሚረዱ ሂደቶች ናቸው።
ከ60% በላይ የሚሆነው የኮሚሽኑ አጠቃላይ ስራ በ2015 እንደሚከናወን የተገለጸ ሲሆን ከ19 እስከ 20 ሺህ ገደማ ህዝባዊ የውይይት መድረኮች ይካሄዳሉ ተብሎም ይጠበቃል። በዚህም እስከ 2 ሚሊዮን የሚጠጋ ህዝብ ተደራሽ ይሆናል ተብሏል። የምክር ቤቱ አስተባባሪና አማካሪ ኮሚቴ አባላትም በቀጣይ ትኩረት መደረግ አለባቸው ያሏቸውን ጉዳዮችን አንስተዋል።
በዋና ዋና ጉዳዮች ላይ የጋራ መግባባት መድረስ ስለሆነ፣ የጋራ መግባባት የሚደረሰው መድረክ ላይ ያለው discussion በሁሉም አቅጣጫ ወጥ በሆነ መልኩ ለህዝቡ ሲደርስ ስለሆነ፣ communication ፕሮቶኮሉን፣ አግባቡን፣ አሰራሩንና ይዘቱንም ተከትሎ መሄድ ያለበትን እንደ አንድ ግብ ማስቀመጥ ቢቻል።
አጀንዳዎቹ በጣም እዚህ ሀገር ውስብስብ ነው። Diverse culture ነው ያለው፣ diverse ህዝብ ነው ያለው፣ diverse ችግሮች ያሉትና በጣም በዝቶ የትኩረት እንትናችን እንዳይበታትኑ በጣም ውስን በሆኑ ነገሮች ላይ የሚሆኑበትን ያው መፈለግ ያስፈልጋል።
የፖለቲካ አመለካከትም የዕድሜ ልዩነትም በውጭም ይሁኑ በውስጥ ማንም ኢትዮጵያዊ የሆነ ሰው መግባባት አለበት የሚባሉ አጀንዳዎች ናቸው። ለሁሉም የሚጠቅሙ አጀንዳዎች ናቸው። ሰው ይሄ ከሆነ መሰረታዊ የሚባለው ምን ማለት ነው? የሌሎችንም ሀገሮች ልምድ ወስደን የራሳችንም ወስደን define ብናደርገው እቅዱ ላይ አንድ እሱ ነው።
በሌላ በኩል ደግሞ የትግበራ ምዕራፉን በስኬት ለማጠናቀቅ የኮሚሽኑ ቁርጠኝነት ምን እንደሆነ የተነሳ ሲሆን ዋና ኮሚሽነሩም ምላሽ ሰጥተዋል።
ትልቁ የኔ ስጋት የትግበራ ምዕራፉ ላይ ነው። ትግበራ ምዕራፉ ላይ critical የሚባሉ አሁን ያሉ status quo ዎችን probably shake ሊያደርጉ የሚችሉ ወይም አሁን ካለው status quo against የሚሆኑ ነገሮች ሁሉ ሊመጡ ይችላሉና ለሱ ምን ያክል ዝግጅት እያደረጋችሁ ነው?
ትግበራ ምዕራፍ እንዳሉት ብዙ ችግሮች ሊያጋጥሙ እንደሚችሉ ይገባናል። ግን እኛ ትልቁ ኃላፊነት እና ትልቁ ስልጣናችን በትግበራው በውይይት ሂደቱ ላይ የተሰነዱትን ሰነዶች ለነ ክቡር አቶ ተስፋዬ ካስረከብን በኋላ ክቡር አቶ ተስፋዬ የሚሰሩትን ስራ መከታተል ነው የኛ ስራ። መንግስት ምን እየሰራ ነው? እሳቸው የሚሰሩትን ስራ ለህዝብ ተወካዮች ምክር ቤት እናቀርባለን። እሳቸው የሚሰሩትን ስራ ለህዝባችን እናቀርባለን። ያን ጊዜ ነው እኛ phase out የምናደርገው።
በሀገሪቱ ያሉ የታጠቁ ኃይሎች በቀጣይ በምክክር ሂደቱ የሚኖራቸው ሚናን በሚመለከት ምክትል ዋና ኮሚሽነር ሂሩት ገብረስላሴ አብራርተዋል።
መሳሪያ አንስተው የሚዋጉትን ወገኖች እዚህ ውስጥ include ለማድረግ ምን effort እያደረጋችሁ ነው ለሚባለው፣ እንግዲህ parallel process ኦች አሉ። በግድ ይሄ የእኛ mandate አይደለም፣ ግን እነሱና መንግስት መካከል በተለይ TPLF ን በተመለከተ መካከል ንግግሮቹን በ African Union በኩል ተወክሎ የሚያካሂዱትን ቡድኖች፣ በፕሬዚደንት ኦባሳንጆ የሚመራውን ቡድን የእኛ ኮሚሽን አነጋግሯል። Contact አለን። ያ ማለት የእኛ mandate ነው ለማለት ሳይሆን አይነጣጠልም። ምንም ቢሆን እነሱም እኛን feed ያደርጋሉ፣ እኛም feed እናደርጋቸዋለን። ሌላ ደግሞ ይሄ የኛ ኮሚሽኑ trigger አድርጎት የሚሄድበት process ራሱ indirect outcome ኡ የሚመስለን በሰላማዊ መንገድ ቅሬታ ለመፍታት ሰዎችን፣ ቡድኖችን ሊገፋፋ ይችላል ብለን እናምናለን።
ኮሚሽኑ አስፈላጊ ዝርዝር በጀቱን ያቀረበ ሲሆን በ2015 ከመንግስት የሚመደብ 3.2 ቢሊዮን እና ከአጋር አካላት የሚገኝ ደግሞ 208 ሚሊዮን ብር እንደሚያስፈልገውም ይፋ አድርጓል።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ በቀጥታ መስመራችን ላይ ይገኛሉ። ዶክተር፣ ለጊዜዎት አብዝተን እናመሰግናለን። እስኪ እንግዲህ የ2015 አጠቃላይ እቅዳችሁን ለማሳካት የቅድመ ዝግጅት ስራችሁ ምን ያህል ስኬታማ ነው ከሚለው ብንጀምር።
የቅድመ ዝግጅት ስራችን በዋናነት ከክልሎች ጋር መገናኘት ነበረብን። በተለይ የክልል መንግስታት ለእኛ ቀኝ እጅ ናቸው። ምክንያቱም አካሄዱ ከታችኛው እርከን ወደ ላይ bottom up የሚባለው ስለሆነ አስቀድመን ከነሱ ጋር፣ በዋናነት የኛ ባለድርሻዎች እነሱ ስለሆኑ ከነሱ ጋር መገናኘት ነበረብን። ከነሱ ጋር ተገናኝተናል። ከዛም በተጨማሪ ደግሞ ተፎካካሪ ፓርቲዎች፣ እንደዚሁም ሲቪክስ ማህበራት፣ የሃይማኖት መሪዎች፣ በመጨረሻም ደግሞ የሀገሪቱ ፕሬዝደንትንና ጠቅላይ ሚኒስትርን ጭምር የሂደቱ ተሳታፊዎች ስለሆኑ፣ ሁሉም ባለድርሻ አካላት ስለሆኑ እነዚህን አነጋግረናቸዋል እንደ ቅድመ ዝግጅት። ምክንያቱም የነሱ ድጋፍ ከሌለ ስራችን ሊሳካ አይችልምና። ስለዚህ ቅድመ ዝግጅታችን ሌሎች ሀገሮች ምን ተሰሩ የሚለው ብቻ ሳይሆን በሀገራችንስ እንዴት አድርገን መስራት እንችላለን፣ እነማን ምን ሊያደርጉልን ይችላሉ፣ የዓለም አቀፍ አጋሮቻችን፣ የሀገር ውስጥ አጋሮቻችን፣ በየክልሉ የሚገኙት ከኛ ጋር ምን ሊሰሩ እንደሚችሉ እያንዳንዳችን፣ እኔ ጅግጅጋ ነበርኩኝ፣ ጓደኞቼ ጋምቤላ ነበሩ፣ አማራ ክልል፣ ዛሬ አሁን ለእናንተ እዚህ ስንነጋገር ወደ ደቡብ ክልል ሶስት ልዑካን ቡድኖቻችን ሄደዋል። በዋናነት እነዚህ ቅድመ ዝግጅቶች የሚያስፈልጉትን ሎጂስቲክስ ለማጠናከር፣ ከዛ ወደ ውይይቱ ለመግባት አወያዮችን፣ መሪዎችን፣ አመቻቾችን ለመምረጥ፣ ከህዝቡ ጋር አብሮ እጅና ጓንት ሆኖ ለመስራት ነው። በአጭሩ ሲጠቃለል ቅድመ ዝግጅታችን እጅግ አመርቂ ስራ የተሰራበት ይገኛል።
መልካም፣ እንግዲህ ከዚሁ ጋር ተያይዞ የሚነሳው ያው በርካታ የውይይት መድረኮችን ለማካሄድ ዝግጅት እያደረጋችሁ እንደሆነ ይነሳልና የውይይቱ አሳታፊነት ላይ ምን ያክል እየሰራችሁ ነው ቢባል ምን ማለት ይቻላል?
አዎ፣ እሱ መሰረታዊ ጥያቄ ነው። የእኛ principle ወይም መሰረተ ሀሳባችን ማንም ወደኋላ እንዳይቀር ነው። ማንም እንዳይቀር፣ ዛሬ መሳሪያ አንስቶ የሚዋጉም ይሁኑ ከመንግስት ጋር አብረው የሚሰሩ ቁርሾ ያላቸውም፣ በህብረተሰቡ ደግሞ በተለያዩ ደረጃዎች ያሉ በጾታ፣ በዕድሜ፣ በሃይማኖት፣ በፖለቲካ አመለካከት፣ በስራ እንደዚሁም በተለያዩ እርከኖች ሁሉ የሚገኙ የሚሳተፉበትን መንገድ በሚገባ እያመቻቸንና ከዚህም ቅድም እንዳልነው እስከ ታችም ድረስ የወረድንበት ምክንያት ሁሉ ተሳታፊ እንዲሆኑ እና በዋናነት እያንዳንዳቸው አንዳንዶቹን እንዲያውም ወደ ምክክር ኮሚሽን ጽሕፈት ቤትም እየጠራን እያነጋገርናቸው እነሱም ደግሞ የራሳቸውን ድርሻ ለማበርከት ቃል እየገቡ አንዳንድ ቦታም አስቀድሞ እያመቻቹ ስብሰባዎችን እያካሄድን ከእነሱ ጋር እየተነጋገርን በዚያው ሂደት ውስጥ እንገኛለን። ሰለሞን።
ዶክተር፣ የመጨረሻ ጥያቄ አደርገዋለሁ። እንግዲህ በተለያዩ የሀገሪቱ አካባቢዎች ያሉ የጸጥታ ችግሮች ለውይይቱ ሳንካ ወይ ደግሞ እንቅፋት እንዳይሆኑባችሁስ እንደው ከሚመለከተው አካል ጋር በጋራ የመስራቱ ነገር ምንድን ነው የሚጠበቀው?
አዎ፣ ለእኛ በዋናነት ትልቁ እንቅፋት ብለን የመደብነው ግጭቶች መኖር ነው። እዚህ ላይ ግን መሰመር ያለበት ግጭቶች እያሉ መነጋገር ይቻላል። ግጭቱ በሌለባቸው አካባቢዎች ራሳቸውን ካዘጋጁ ፓርቲዎች ወይም ክፍሎች እንደዚሁም በህብረተሰቡ በተለያዩ አካሎች ውስጥ ታች ወርዶ መነጋገር ይቻላል። በተለይ ግጭቶቹ ደግሞ እንዲቆሙ ብዙውን ጊዜ መግለጫም አውጥተናል። ለሚፋለሙ ለሁለቱም አካላት በየጊዜው ጥሪም አቅርበናል። አሁንም በዚሁ አጋጣሚ የከበረ ጥሪያችንን እናቀርባለን። አሁንም በትህትና እንለምናቸዋለን። ምክንያቱም በኢትዮጵያችን ውስጥ ሰላምን በሰላማዊ መንገድ ማግኘት ባህል መሆን አለበት። ማንም ባኮረፈ ቁጥር ወደ ጫካ መግባት፣ መሳሪያ ማንሳት፣ ወንድም እህቱን ማረድ የለበትም። ልዩነታችንን በንግግር መፍታት መቻል አለብን። ትልቅ ሕዝብ ነንና በዚህ በትንሽ ጉዳይ ሁሉ እየተጣላን የዓለም መሳቂያ መሆን የለብንም። ይህን በተመለከተ በየጊዜው በተለያዩ ሚዲያዎችም እየተናገርን ለሁለቱም ፓርቲዎች ደግሞ ማለት በሁሉም ፓርቲዎች በየቦታው አደራ እያልን ህዝቡም ህብረተሰቡም በዋናነት ደግሞ የሃይማኖት መሪዎች፣ ሸማግሌዎች ሁሉም የየራሳቸውን ሚና እየተጫወቱ ይገኛል። በአንዳንድ ቦታዎች አዎንታዊ ምልክቶችም ሰለሞን እየታዩ ነው ያሉት።
የሀገራዊ የምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ በጉዳዩ ዙሪያ ለሰጡን ምላሽና ማብራሪያ በቀጥታ መስመራችን ገብተው እጅግ አድርጌ ነው የማመሰግነው። መልካም ምሽት ይሁንልዎት። የተወደዳችሁ ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው ቲቪ 57 ዜናችንን በያላችሁበት እየተከታተላችሁ ነው።
ተስፋችንንና ትዝታችንን የምናኖርበት ነው። ስንደሰትም ሆነ ሲከፋን አብሮን ይዘልቃል። የፊቱን የምናልምበት፣ ትናንትን የምናጣጥምበት ቤታችን ሁሉን ሰብሳቢ፣ ነገን አብሳሪ። የነገ ሀብትዎን ዞሮ መግቢያ ቤትዎን ሰርተን እየሸጥን ነው። አፓርታማዎቻችን ዘመን ያፈራውን ሁሉ አካተዋል። እስከ 36% በሚደርስ ልዩ ቅናሽ በ9.5 ወለድ ከ10 እስከ 30 ዓመት በሚቆይ የረጅም ጊዜ አከፋፈል ቤትዎን እየኖሩበት ይግዙት። ዛሬውኑ ይምጡና የሕይወት ዘመን ማረፊያውን ይቀልሱ። አያት ዞሮ መግቢያዬ።
አንቺ እኮ ድንቅ ነሽ። ሀገር የምትመሪ፣ ትውልድ የምትፈጥሪ፣ ነገን የምትሰሪ ታታሪ። አንቺ እኮ ድንቅ ነሽ፣ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ይሳካ፣ ሕልምሽ የሚሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ ዕለትን ወደ ሳምንት፣ ሳምንትን ወደ ወር፣ ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ። ድንቅ ነሽ የሴቶች ቁጠባ ከግምትሽ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ።
ተመልሰናል። በኮንሶ አካባቢ በተከሰተው ድርቅ ሳቢያም ነዋሪዎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው የዞኑ ጤና መምሪያ አስታወቀ። አርሶ አደሩ በቀጣዩ የምርት ዘመን አምርቶ የምግብ ዋስትናውን እንዲያረጋግጥ የመድኃኒትና የአልሚ ምግብ ቀጣይነት ያለው ድጋፍ እንደሚያስፈልገውም ዞኑ አስታውቋል። ዘጋቢያችን ሚካኤል ገዙ ከስፍራው ተከታዩን አድርሶናል።
በኮንሶ ዞን በተደጋጋሚ የተከሰቱ ባሉ ግጭቶች በርካታ ቁጥር ያላቸው ዜጎች ከቀያቸው ተፈናቅለው ይገኛሉ። በካራት ዙሪያ ወረዳ የአባሮባ ቀበሌ ነዋሪዎች በ2008 ከመዋቅር ጥያቄ ጋር በተያያዘ በተፈጠረ ግጭት ከመኖሪያ አካባቢያቸው ተፈናቅለው የመሰረቱት መንደር ነው። የዚህ አካባቢ አርሶ አደሮች በወጉ ሳይቋቋሙ ያጋጠማቸው ድርቅ ደግሞ ሌላው የሕይወት ትንቅንቅ ሆኖባቸዋል።
በዚህ ማሳ ላይ ግማሽ ሄክታር በቆሎ ነበር የዘራሁት። ዝናብ ከመቋረጡ ጋር በተያያዘ ግን ደርቋል። ይኸውም በቃ ዋጋ የለውም። በዚህ ምክንያትም ጉዳት ገጥሞናል። የዝናቡ ሁኔታ በዚህ ከቀጠለ በዚህ አካባቢ ለመኖር አንችልም። እኛ ብቻ ሳንሆን እንስሳቶቻችንም በሕይወት ለማቆየት ምንም ዋስትና የለንም።
420 አባወራዎች ከመንግስት በተደረገላቸው ድጋፍ ጎጆ የቀለሱ ቢሆንም በጸጥታ ችግር ምክንያት ማህበራዊ ረፍት ማጣታቸው ግን ያጋጠማቸውን ድርቅ ለመወጣት እንዳይችሉ አቅም አሳጥቷቸዋል።
በአካባቢያችን ለባለፉት 4 የምርት ወቅቶች የዝናቡ ሁኔታ እየተስተካከለ አልነበረም። በዚህም እኔን ጨምሮ ከኋላ የምትመለከቷቸው ሰዎች በምግብ እጥረት መጎዳታችን በጤና ባለሙያዎች ተረጋግጦ የአልሚ ምግብ ድጋፍ እየተደረገልን ይገኛል። ነገር ግን በቂ አይደለም።
በመንግስት በኩል የአልሚ ምግብ ድጋፍ እያደረጉልን ነው። ካሉኝ ሁለት ልጆች ግን ድጋፍ ማግኘት የቻልኩት ለአንደኛዋ ልጄ ብቻ ነው። በዚህ ምክንያት ለትንሿ የሚመጣውን ለትልቋም እያካፈልኩ ነው። ከዚህ በላይ እንዳንጎዳ የሚደርስልን አካል ያስፈልጋል።
በዞኑ ከምግብ እጥረት ጋር በተያያዘ ከ5,000 በላይ ሰዎች አስቸኳይ ድጋፍ እንደሚያስፈልጋቸው የዞኑ ጤና መምሪያ ኃላፊ አቶ ዳይካንቶ ወርማሌ ተናግረዋል።
ወደ 1689 የሚሆኑ ህጻናት፣ ወደ 2343 የሚሆኑ አጥቢና ነፍሰ ጡር እናቶች አሉ ማለት ነው። ቤት ሆነው የምግብ እጥረት በተመላላሽ ደረጃ የሚታከሙት ወደ 955 ናቸው። እነሱ ቤት ሆነው በከፍተኛ ምግብ እጥረት ውስጥ ሆነው በተመላላሽ ሕክምና ላይ የሚገኙ ናቸው። በተጨማሪ ደግሞ ተኝተው እዛው በየጤና ተቋማት ተኝተው የሚታከሙ SC program የምንለው ላይ ያሉት on hand በአሁኑ ሰዓት የካራት ሆስፒታልን ጭምር ያሉት 46 ህጻናት አሁኑ ሰዓት ተኝተው ሕክምና እየተሰጣቸው ነው ማለት ነው። የምግብ እጥረት ሕክምና።
ድርቁ እያስከተለው ካለው ጉዳት ጋር በተያያዘም ልዩ ትኩረት የሚያስፈልጋቸው የህብረተሰብ ክፍሎችን ከጉዳት ለመታደግ ጥረት ቢደረግም በቂ ድጋፍ እየቀረበ እንዳልሆነ ተናግረዋል።
እየመጣ ያለውን የ malnutrition burden ያቀዘቅዛል የሚል ሙሉ እምነት የለኝም። ምክንያቱም እየጨመሩ ነው ያሉት፣ linearly case ኡ እየጨመረ ያለበት ሁኔታ ነው ያለውና almost አሁን በየጤና ኬላው በየማደያ ቦታዎች እያለቀ ነው ያለው። ወር ባልሞላ ጊዜ ውስጥ almost nil እየሆነ ያለበት ሁኔታ ነው ያለውና ከግብዓት አንጻር አሁንም ተጨማሪ ድጋፍ እንፈልጋለን።
አርሶ አደሩ በቀጣዩ የምርት ዘመን አምርቶ የምግብ ዋስትናውን እስኪያረጋግጥ የመድኃኒትና የአልሚ ምግብ ቀጣይነት ያለው ድጋፍ እንደሚያስፈልገውም ዞኑ አስታውቋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ፣ ኮንሶ ዞን ካራት።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው የኢቲቪ 57 የአንድ ሰዓት ዜናችን ይሄው ነው። የተወደዳችሁ፣ በቀጣይ ደቂቃዎቻችሁ ደግሞ የቢዝነስና የስፖርት ዘገባዎችን ትከታተላላችሁ። ከኔ ጋር ምሽት 2 ሰዓት ላይ በሌሎች ተጨማሪ ጉዳዮች ነው የምንገናኘው።